ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። የሽብር ወንጀል ክስ ተመስርቶባቸውና በጥፋተኝነት ውሳኔ እስር ተፈርዶባቸው የነበሩት ሁለት ጋዜጠኞች ዳርሴማ ሶሪና ካሊድ መሐመድን ጨምሮ ስድስት የሙስሊም ጉዳዮች መፍትሄ አፈላላጊ ኮሚቴ አባላት ዛሬ በአመክሮ ከእስር ተፈተዋል።
እኔ ወቻለሁ፣ ዛሬ ቤተሰቦቼን አግኝቻለሁ። ግን እዛ በእስር ላይ የሚገኙ ወንድሞቻችን አሉ። እነሱ ነገር ያሳስበናል። ስለዚህ ሁሉም ከቤተሰቡ የሁሉም ናፍቆት አለ። ሁሉም ሀገሩ ነው። በሰላም በፍቅር ወደ ቤቱ የሚገባበት መንገድ ቢፈለግ ነው የሁሉም ደስታ የጋራ የሚሆነው።
የዳርሴማ ሶሪን ድምፅ ነበር የሰማነው። ሙሉ ዘገባው በምሽቱ አብይ ርዕስ ይቀርባል።
ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ የዛሬ ረቡዕ ጥር 2 ቀን 2010 ዓ.ም ምሽት አስተናጋጆች እኔ አዳነች ፍስሐዬና
ሰለሞን ክፍሌ እንሆናለን። አብራችሁን ታመሹ ዘንድ የአክብሮት ግብዣችን ነው።
የሽብር ወንጀል ክስ ተመስርቶባቸውና በጥፋተኛነት ውሳኔ እስር ተፈርዶባቸው የነበሩት ሁለት ጋዜጠኞች ዳርሴማ ሶሪና ካሊድ መሐመድን ጨምሮ ስድስት የሙስሊም ጉዳዮች መፍትሄ አፈላላጊ ኮሚቴ አባላት ዛሬ በአመክሮ ከእስር መለቀቃቸው ተነገረ። የተፈቱት ፖለቲከኞችና ሌሎች እስረኞችን መፍታትን በተመለከተ የኢትዮጵያ መንግስት የዛሬ ሳምንት ረቡዕ በሰጠው መግለጫ መሰረት በይቅርታም ሆነ በምህረት አይደለም የተፈታ ነው፣ ፍርዳችንን ጨርሰን በአመክሮ ነው ብለዋል። ጽዮን ግርማ ዝርዝሩን ይዛለች።
በፌዴራል ከፍተኛ ፍርድ ቤት የሽብር ክስ ተመስርቶባቸውና ጥፋተኛ ተብለው በተፈረደባቸው የእስር ፍርድ ምክንያት በቃሊቲና በዝዋይ ማረሚያ ቤት በእስር ላይ የነበሩት ጋዜጠኛ ዳርሴማ ሶሪና ጋዜጠኛ ካሊድ መሐመድን ጨምሮ ስድስት ሰዎች በዛሬው ዕለት መለቀቃቸውን ለአሜሪካ ድምጽ ተናግረዋል። ከ1987 ዓ.ም ጀምሮ በተለያዩ በግል ባለቤትነት በሚተዳደሩ ጋዜጦችና መጽሔቶች ላይ በመጻፍና በአምደኝነት እንደዚሁም እስከሚታሰርበት ጊዜ ድረስ ቢላል በተሰኘ በሙስሊም ጉዳዮች ላይ ትኩረት አድርጎ በሚሰራ ሬዲዮ ላይ ዘጋቢ የነበረው ጋዜጠኛ ዳርሴማ ሶሪን ማምሻውን ከእስር ከተፈታ በኋላ አግኝቼ አነጋግሬው ነበር።
ልክ የዛሬ ወር ማለት ነው መፈታት ነበረብኝ። መፈታት የነበረብኝ ዛሬ የተፈታነው ሰዎች ከዚህ ከምህረቱ ጋር የተያያዘ ነገር አይደለም። አብዛኛዎቻችን ጨርሰን የወጣ ነው። ግን ጨርሰንም በአግባቡ አይደለም የተፈታ ነው። 30 ቀን ነው በተጨማሪ። አንደኛ የታሰርኩት እኔ በአግባብ ባልሆነ መንገድ ነው። እንደገናም ደግሞ ፍርድ ቤት ከፈታኝ በኋላም እንደገና ደግሞ ቢሆን አንድ ወር ነው። ዳር 25 ነበር መውጣት የነበረብኝ፣ ዛሬ ነው የወጣሁት። እኔ አሁን ወጥቻለሁ። ዛሬ ቤተሰቦቼን አግኝቻለሁ። ግን እዛ በእስር ላይ የሚገኙ ወንድሞቻችን አሉ። እነሱ ነገር ያሳስበናል። ስለዚህ ሁሉም ከቤተሰቡ የሁሉም ናፍቆት አለ። ሁሉም ሀገሩ ነው። በሰላም በፍቅር ወደ ቤቱ የሚገባበት መንገድ ቢፈለግ ነው የሁሉም ደስታ የጋራ የሚሆነው። ለመታሰሩ አዲስ አይደለም። እንደምንታሰር እያወቅን ነበር የምንሰራው። ይሄ ነገር መቆም አለበት። ሀገር ነው፣ የጋራ ጉዳይ ነው። ስለዚህ ሀገር ሰላም የሚሆንበት፣ ይቺ ሀገር የምታድግበት፣ ህጻናት ልጆች በሀገራቸው በቤተሰቦቻቸው የሚመኩበት ሀገር እንድትሆንልን ሁላችንም በአንድ ላይ ብንሆን እመኛለሁ።
ልክ የዛሬ ሳምንት ጠቅላይ ሚኒስትሩ ኃይለማርያም ደሳለኝን ጨምሮ የፓርቲው አመራሮች በተገኙበት መግለጫ የሰጠው ገዢው ፓርቲ ኢህአዴግ የፖለቲካ ምህዳሩን ለማስፋት ፖለቲከኞችና ሌሎች ሰዎች አንዳንዶቹ ክሳቸው ተቋርጦ አንዳንዶቹ ደግሞ በይቅርታና በምህረት ሊፈቱ እንደሚችሉ የገለጹ ቢሆንም እስካሁን በዚህ መሰረት አንድም የተፈታ እስረኛ እንደሌለ ታውቋል። እነ ዳርሴማ ሶሪም ጉዳያቸው ከዚህ የተለየ እንደሆነ ገልጸው እንዲያውም ፍርድ ቤቱ ከአንድ ወር በፊት በአመክሮ እንዲለቀቁ ወስኖላቸው እንደነበር ተናግረዋል። እስከሚታሰር ድረስ ቢላል ሬዲዮ በተሰኘ ሬዲዮ ላይ ይሰራ የነበረ ጋዜጠኛ ካሊድ መሐመድንም እንዲሁ ምሽቱን አግኝቸው ነበር።
ትናንትና ከዝዋይ ማረሚያ ቤት እንዲሁም ዛሬ ደግሞ ከዚህ ከቃሊቲ ማረሚያ ቤት የወጣ ነው። የፍርድ ጊዜያችንን ጨርሰን ምናልባት በዚህ በማረሚያ ቤት ሕግ ደንብ መሰረት አመክሮ የሚባል ነገር አለ። አመክሮ ማለት አንድ ታራሚ ጥፋት ካላጠፋ በማረሚያ ቤት ቆይተው ማረሚያ ቤቱ የሚሰጠው ሊል ማለት ነው። ታራሚም የራሱ የሆነ መብት ማለት ነው። ይህን ጉዳይ አመክሮ የሚባለው የጋራ የሆነ አጀንዳ ነው። ማረሚያ ቤቱ ታራሚው የሚጠቀምበት ማለት ነው። ስለዚህ እኛ በዚህ መሰረት normally እስራችን የሚሆነው አሁን 3 ዓመት የተፈረደብን ሰዎች ለምሳሌ 2 ዓመት ነው የሚሆነው፣ ከ1 ዓመት 4 ወር ተቀንሶ ማለት ነው። ስለዚህ ከይቅርታና ከምህረት ጋር ተያይዞ ምንም አይነት ግንኙነት የለውም። እኛ normally የፍርድ ጊዜያችንን ጨርሰን ትርፍ የታሰረ ሰዎች ነበረን። አሁን በወጣንበት ሰዓት ላይ ትርፍ ታስረናል ማለት ነው።
ካሊድ ከዚህ ቀደም ታስሮ መፈታቱን ገልጾ በእስር ላይ እያለ በርካታ ስቃዮችን ማሳለፉን ተናግሯል። ሁሉንም ለመናገር ግን ጊዜ እንዲሰጠው ጠይቋል።
ያው የሰብአዊ መብት ጥሰቶች አሁንም በቅርቡ በነበረው በቃሊቲ ማረሚያ ቤት ቆይታችን ሰብአዊ መብት ጥሰት ተካሂዶብናል። አሁን በቅርቡ ማለት ነው። ከዚህ ከፍቻችን ጋር ተያይዞ ድብደባ ደርሶብናል። ይህንን አያይዘን በሰፊው እናወራለን።
ጋዜጠኛ ዳርሴማ ሶሪን በተመሳሳይ በቀጣይ ሰፋ ያለ ቃለ ምልልስ እንደሚሰጠን ቃል ገብቷል። ላመሰግነው የሚገባኝ ግን አካል አለ ብሎናል።
በተለይ በእስር ላይ በነበርንበት ወቅት ቤተሰቦቻችንን እኛንም ሲያጽናኑን የነበሩ በመላው ዓለም የሚገኙ በእውነት ቃላት ያንሰኛል። እኔ ለሀገሬም ለሕዝብም ምንም አደረግኩ ብዬ የማስበው ነገር የለም። የሰው ውለታና የሰው ድርጊት ግን ይኸው አሁን ጋር ስልኩ ራሱ ፋታ የለም። ስለዚህ በጣም አመስግኙልኝ። እኔ ይህንን ነው ልገልጽ የምችለው።
ከጋዜጠኛ ዳርሴማ ሶሪና ከጋዜጠኛ ካሊድ መሐመድ ጋር አብረው የተፈቱት ሌሎቹ አራት ሰዎች ሐሺም አብደላ፣ አብዱል ጀባር አብደላ፣ ሀሩን ሀይረዲንና ነዚፍ ተማም ከቃሊቲ ማረሚያ ቤት እንደሆኑ፣ በከድር መሐመድ በሚል የክስ መዝገብ ከተከሰሱት 20 ተከሳሾች ውስጥም የዛሬዎቹን ስድስቱን ጨምሮ በተለያየ ጊዜ እየተፈቱ ሲሆን እስካሁንም በእስር ላይ የሚገኙና የሚቀሩ እንዳሉ እነ ዳርሴማ ተናግረዋል። በሌላ በኩል ከሙስሊም መፍትሄ አፈላላጊ ኮሚቴዎች ጋር በተያያዘ በሌላ መዝገብ ከተከሰሱት ውስጥ አራት እስረኞች እንደሚቀሩና አህመዲን ጀበል፣ አህመዲን ሙስጠፋ፣ መሐመድ አባትና ካሊድ ኢብራሂም የተባሉ እስረኞች እንደሚቀሩ፣ እነሱም የይግባኝ ውሳኔ ግልባጭ ሳይሰጠን ከ2 ዓመት በላይ ተቆጥሯል ሲሉ በጠበቃቸው ወይዘሮ ሀዲስ መሐመድ አማካኝነት በቅርቡ ለአሜሪካ ድምጽ መናገራቸው ይታወሳል። ጋዜጠኛ ካሊድ መሐመድና ጋዜጠኛ ዳርሴማ ሶሪን በተመለከተ የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ በተደጋጋሚ ሊፈቱ ይገባል፣ እስራቸውም ተገቢ አይደለም ሲል መግለጫ መስጠቱ ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ጽዮን ግርማን እናመሰግናለን። ዜናዎቹ ወደሚተነተኑበት የመጽሔት ክፍለ ጊዜ ተሸጋግረናል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ትላንት ባካሄደው ስብሰባ የውጭ ጉዲፈቻን የሚከለክል ሕግ አጽድቋል። በዚህም መሠረት የውጭ አገር ዜጎች ኢትዮጵያውያን ሕፃናትን ከእንግዲህ በኋላ በጉዲፈቻ መውሰድ አይችሉም። የውጭ ጉዲፈቻ በሕፃናቱ ላይ የማንነት ጥያቄ ሲያስነሳ መቆየቱና በተወለዱበት ማህበረሰብ የማሳደጉን አቅም የመጠቀሙ ሐሳብ ከውሳኔው መነሻዎች መካከል መሆናቸው ተገልጿል። የሴቶችና ሕፃናት ጉዳይ ሚኒስቴር የሕዝብ ግንኙነት ዳይሬክተር የሆኑትን አቶ አለማየሁ ማሞን አነጋግረናል።
በሂደት ላይ የነበረው እገዳ በሕግ ተደግፏል። ሲሰራበት የነበረው ረቂቅም በሕዝብ ተወካዮች ምክር ቤት ጸድቋል። አዎ፣ ኢትዮጵያ የውጭ ጉዲፈቻን አግዳለች። የሕዝብ ተወካዮች ምክር ቤት ትናንት ባካሄደው ስብሰባ ነው ኢትዮጵያውያን ሕጻናት በውጭ አገር ዜጎች አማካኝነት በጉዲፈቻ ወደ ውጭ አገራት እንዳይሄዱ የሚከለክል ሕግ ያጸደቀው። በመቶዎች የሚቆጠሩ ሕጻናት በየዓመቱ በጉዲፈቻ በተለይም ወደ አሜሪካና አውሮፓ ሲሄዱ ቢቆዩም አዲሱ ሕግ ይህንን ያስቀራል። ይህ ሕግ በነጋሪት ጋዜጣ ከወጣበት ጊዜ ጀምሮም የውጭ ዜግነት ያላቸው ቤተሰቦች ኢትዮጵያውያን ሕጻናትን በጉዲፈቻ መውሰድ አይችሉም። የውጭ ጉዲፈቻ እንዲከለከል መነሻ የሆኑት ዋና ዋና ምክንያቶች ከሕጻናቱ ደህንነትና ማንነት ጋር የተያያዙ መሆናቸውን የሴቶችና ሕጻናት ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ የሕዝብ ግንኙነት ዳይሬክተር አቶ አለማየሁ ማሞ ለአሜሪካ ድምጽ ያብራሩት ይህንኑ ነው።
በተለይ የውጭ ጉዲፈቻን በተመለከተ ለመከልከል ወይም ደግሞ እንዲቆም የተደረገበት ዋና ምክንያት አንደኛ ህጻናቱን በሀገር አቀፍ ደረጃ በሀገራችን ማህበረሰብ በተወለዱበት አካባቢና ማህበረሰብ አቅም ማሳደግ ይቻላል፣ እስካሁን ድረስም አቅማችንን አሟጠን አልተጠቀምንም የሚል እና ሌሎችም ተጨባጭ የሆኑ እንቅስቃሴዎች ተደርገው ያየናቸው ተሞክሮች ስላሉ ነው። አንደኛው። ሁለተኛው የማንነት ጥያቄ፣ ትልቁ የማንነት ጥያቄ ነው። የማንነት ጥያቄው ምናልባት ህጻናቱን በአስቸጋሪ ሁኔታ ውስጥ በመገኘታቸው ምክንያት ሊደገፉ ወይም ሊረዱ ይችላሉ። በተለይ ከሀገር ከወጡ ወደ ውጭ በሚሄዱበት ጊዜ የተሻለ ህይወት ያገኛሉ የሚል የተዛባ የአመለካከት ችግር አለ።
ህብረተሰቡ ሲወጡና እዛ አካባቢ ሲደገፉ ያድጋሉ የሚል አስተሳሰብ አለ። ነገር ግን በአብዛኛዎቹ በህፃናቶቹ ላይ የምናየው ነገር እኔ ማን ነኝ፣ ከየት ነው የተወለድኩት፣ በተለይ በቃ የቤተሰቡን ሐረግ የመፈለግና በትክክል ደግሞ የሚወስዷቸው ሰዎችም በአግባቡ ልጆቹን ለመደገፍና በትክክል ለመደገፍ ብቻ የሚከናወን ተግባር አልነበረም። ልጆቹ ለተለያዩ አደጋዎች የተጋለጡበት ምክንያቶች ነበሩ። እነዚህ ምክንያቶች በተለያየ አቅጣጫ እየመጡ ሲመጡ ይሄንን ማድረግ የሚቻለው እስቲ አቅማችንን አሟጠን እንጠቀም ነው ለደረሰብን መግባባትና አቅማችንን አሟጠን ለመጠቀም የሄድንበት ርቀት አሁን በአስተማማኝ ደረጃ ላይ ነው የሚገኘው።
በጉዲፈቻ ወደ ውጭ ሀገራት የሚሄዱት ህጻናት የሚገጥማቸው ችግር ከሀገር ውስጥ የሚጀምር መሆኑንም ነው አቶ አለማየሁ ያብራሩት።
እኛም እዚህም ሀገር ውስጥ የሚከናወኑ ተግባራት አሉ። የአመለካከት ችግር አለ፣ መውጣት ይጠቀማሉ ልጆቹ ተብሎ የሚታሰብበት አስተሳሰብ ስለነበረም ጭምር ነውና መጠቀሚያም ነበሩ። አሁን አንደኛ ልጆቹ ከቤተሰቦቻቸው ተነስተው እስከ ውጪ ጉዞ የሚያደርጉበት በእያንዳንዱ የሚከናወኑ የተለያዩ ህገወጥ ተግባራት አሉ። እነዚህ ህገወጥ ተግባራት በተለያዩ አቅጣጫ ስውር እንቅስቃሴዎች እንትን የሚሉ ስለሆኑ በጣም በሚያስቸግር ሁኔታ ለምሳሌ የሄዱት ህፃናት ወላጆቻቸው የሞቱባቸው ወላጅ የሌላቸው ተብሎ ነው የሚሄዱት። በተጨባጭ ግን የእያንዳንዱን ህፃናት ወደ ኋላ ፈትሸን ብናይ ቤተሰብ ያላ